እሱ እንዲያመጣ እናደርጋለን።
አንቺ 51,000 ብሎ አጥወልውሎ ሊጥለኝ ሰውየው።
እሱ እንዲያመጣ እናደርጋለን።
ይሄ ወርቅ እስኪ
ዛሬ የሚጠቅማችሁ ነገር ላሳያችሁ ነው። ቪዲዮ like እያደረጋችሁ እስከ መጨረሻው ተከታተሉኝ ጓደኞቼ። ያው ዱባይ ላይ ያመጣኋቸው ወርቆች ዛሬ ልሸጣቸው ነው። አብራችሁ ሁኑ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እስኪ የቡታጅራ ልጆች የሆናችሁ ይሄ ምን አካባቢ ነው? እና ዛሬ guys ውሎዬ ወርቅ ቤት ነው የማረገው። ምክንያቱም እኔ ከዱባይ ወርቅ አምጥቼ ነበረ። ያው እንግዲህ ከገዛዋቸው በጣም ቆይተዋል፣ ወደ 6 ዓመት ይሆናል። አሁን ላይ ዲዛይናቸው ወይም ሞዴላቸው በጣም old እየሆነ ስለሆነ እኔ ሳረጋቸው የሆነ በጣም እያስጠላኝ ነው፣ ፋሽን እያለፈባቸው ነው ዲዛይናቸው እና አዳዲስ የመጡ ስላሉ ሽጬ በአዲስ ልቀይር ብዬ ሄጄ በቃ ዋጋው ሲነገረኝ አጥወልውሎ ነው የጣለኝ ማለት ነው። እና በዚህ አጋጣሚ እኔ ያው አመረርሽ እንዳትሉኝ እንጂ ወላሂ ነው የምላችሁ። አንድ ቀን ታጥቦ fail የሚያረግ ልብስ ሰብስቤ ከዱባይ ከምገባ፣ በዚህ ግባ የማይባል ብር ይዤ ሀገር ከምገባ፣ ምን አለ የዛኔ መካሪ እንኳን አግኝቼ ወርቅ ሰብስቤ ወደ ሀገር መጥቼ ቢሆን ኖሮ ይሄኔ ባለሀብት ነበርኩኝ። በነገራችን ላይ ወርቅ ያላችሁ ሴቶች በዚህ ሰዓት እናንተ የሚደርሳችሁ የለም። ለእኔ ጀግኖች ናችሁ፣ boss ናችሁ ማለት ይቻላልና ቲክቶክ ላይ የለፋሁበት ድካሜ የድካሜ ውጤት ብለው ወርቃቸው ሲያሳዩ ብዙ ልጆች comment ላይ ሲሰድቧቸው አያለሁ። ወላሂ እነሱ ናቸው ጀግኖች። አለብኝ ብለው በየሰዓቱ ወርቅ ገዝተው የሚያስቀምጡ የማዳም ቅመሞች ለእኔ ብልሆች ናቸው። ሀገር ሲገቡም የማይቸገሩ ናቸው እነሱ ማለት ነውና የወርቅ ዋጋ ይሄ ነው ልላችሁ አልችልም። አሁን በዚህ ሰዓት ላይ እኔ እንጃ ትንሽ አእምሯችሁ ነቀል ካላረጋችሁ በስተቀር ከ SHEIN ነው ከ SHEIN ወይም ደግሞ ከኦንላይን ልብስ የምትጠልቡ እህቶቼ አላችሁ ብዬ አላስብም። ምክንያቱም የሁሉ እየተነገራችሁ የሁሉ እኔ እየለፈለፍኩኝ ብዙ ሰው እየለፈለፈ ልብስ የምትገዙ ሰዎች አላችሁ ብዬ አላስብም። እንደዛ ስላችሁ እራቁታችሁ ኑ እያልኳችሁ አይደለም። ወደ ሀገር ስትመጡ 46 ኪሎ ልብስ ይፈቀዳል። ማንኛውም የትኛውም ነገር እስከ 46 ኪሎ ይፈቀዳል። የምትለብሱት ይሄ brand ነው፣ ይሄ quality ነው የምትሉትን እቃ እስከ 46 ኪሎ ከእናንተ ጋር ይዛችሁ ነው። ከዛ በኋላ ግን ያለው ነገር በካርጎ እንዳታመጡ። ምክንያቱም ኮተቱ ብዙ ነው፣ የምታወጡት ብር ብዙ ነው። ገባችሁ? ስለዚህ ያላችሁን ገንዘባችሁን ወርቅ ላይ አስቀምጡት ብዬ ነው ዛሬም ነገም የምናገራችሁ ጓደኞቼ። እኔ አሁን አቅም ኖሮኝ ወደ አረብ ሀገር ብሰደድ፣ አቅም ኖሮኝ ስላችሁ እኔ ጉልበቴ ስለደከመ መዳም ቤት ጎንበስ ቀና ብዬ አሁን ስራ መስራት አልችልም ጓደኞቼ። በጣም ደከምኩኝ። 6 አመት ስለለፋሁኝ፣ 7 አመት የአረብ ሽንት ቤት፣ ሰባት ሽንት ቤት፣ ፎቅና ምድር፣ ሁለት መኪና፣ ያ ሁሉ garden ሳጥብ ስለኖርኩኝ አሁን ላይ ጉልበቴ የለም፣ ደክሟል። ሁለት ልጅ ከወለድኩ በኋላ ደግሞ ጭራሽ አብቅቻለሁ ማለት ይቻላል። እና ወርቅ ጥሬ ገንዘብ ነው። እመኑኝም አትመኑኝም። ለጓደኛ ስጦታ፣ ለምታውቁት YouTuber፣ ለሆነ ሰው ስጦታ ብላችሁ ገንዘባችሁን ከምታባክኑ data እንኳን ገዝታችሁ የምትጠቀሙ እንኳን ቢሆን በምትገዙት የ data ብር ቀንሳችሁ አጠራቅማችሁ ወርቅ ገዝታችሁ አገር ብትገቡ እናንተ ተጠቃሚ ነው የምትሆኑትና እኔ ከዱባይ እንግዲህ ሶስት ወርቅ አምጥቻለሁኝ። ያው አንዱ ብዙም አይደለም፣ ሁለቱ ናቸው አሪፍ አሪፍ ግራም ያላቸው ወይም ግራም ነው ግራም ነው የሚባለው ያላቸውና የሆነ ጊዜ አሳይቻችሁ ነበረ አስመዝኜ ማለት ነው። የዛኔ ብዙም አልነበረም ዋጋቸው። አሁን ላይ ግን ከዛኔ እጥፍ ጨምሮ በቃ ማመን አልቻልኩኝም። በእነዚህ ዲዛይን ልቀይራቸው ነው የሄድኩትኝ። የበፊቱ ዲዛይኖች የኔ ስላልወደድኳቸው አዳዲስ ዲዛይኖች ስለመጡ፣ በነገራችን ላይ ይሄ የምታዩት የባህሬን ወርቅ ነው። የትም ሀገር ይሁን የትም ሀገር ወርቅ ከሆነ ብቻ ስለሆነ ብቻ ጥሬ ገንዘባችሁ ነው፣ ሀብታችሁ ነው። እባካችሁ ወርቅ ይዛችሁ ኑ እህቶቼ፣ እንደው አማና ወላሂ እኔ ብዙ እህቶቼ አሉ እኔ የሚያወሩኝ ጓደኞቼ፣ የማዳም ቅመሞች የሆነ ነገር ሳጠፋ የሚመክሩኝ በጣም ጓደኞች አሉኝና ለነሱ ሁሌ በማወራቸው ሰዓት ወርቅ ይዘው እንዲመጡ ነው ማስጠነቀቃቸው። አሁንም የምትከተሉኝ ተከታዮቼ፣ የኔ ቤተሰቦቼ፣ ወዳጆቼ ወርቅ ይዛችሁ እንድትመጡ ነው የምናገረው፣ ነገም ዛሬም ማለት ነው። ምክንያቱም ወርቅ ማለት ሀብት ማለት ነው። እሺ፣ 1 ግራም 10,000 ብር አስባችሁታል? እናንተ በቀልድ ሰዓት የገዛችሁትን ወርቆች ሲቀመጥ በጣም ብዙ ብር ነው የሚያወጣው። አሁን ለምሳሌ እኔ በ300 ድርሃም ነበር የገዛኋቸው። ሁለቱ ወርቆቼ 10,000 ብር በማይሞላ ብር ነው የገዛኋቸው። በሚገርማችሁ ነገር የዛኔ ምንዛሬ በጣም ትንሽ ነበር። የዛሬ 6 ዓመት ማለት ነው። ያው ሀገር ከገባሁ እኔ 3 ዓመት አልፎኝ አይደለ? እዛ ከኔ ጋር 2 ዓመት ነው 3 ዓመት ከምናምን ቁጭ ብለዋል የእጄ ወርቅና 10,000 አልሞላም ሁለቱ ወርቆቼ ስገዛቸው። አሁን ላይ ግን በቃ በማይታሰብ መልኩ የአራት ጊዜ እጥፍ ማለት አንዱ ወርቅ ሲያመጣልኝ እኔ ራሱ በጣም ነው የተገረምኩት። በጣም ማለት ነው። ኢትዮጵያ ከገባችሁ በኋላ ደግሞ ቶሎ ለመሸጥ አትቸኩሉ። ሲቸግራችሁ በቃ ወርቅ የሚሸጠው በጣም እጄን በምን ላስገባ የት ልድረስ ባላችሁ ሰዓት ነው ወርቃችሁን ሽጣችሁ መጠቀም ያለባችሁ። አሁን ይሄ ወርቅ እስከነ ማጫወቻው ሳይሆን ሰንሰለቱ ብቻ 50,000 ብር ነው። ሰንሰለቱ ብቻ ማለት ነው። ገባችሁ? እኔ በጣም አምሮኝ የእጆቼን ሽጬ ይሄንን ልገዛ እንትን ሳዝመዝነው እስከ 51 ሺህ ብር ነው የመጣው ሰንሰለቱ ብቻ ማለት ነው። አስባችሁታል? ወርቅ በጣም እየተወደደ ስለሆነ ወላሂ እንዴት እንዳጥወለወለ ሙዚቃ ነበረና ለዛ ነው እንትን እኔ በሄድኩበት ቦታ ሙዚቃ አይጠፋኝም። ጓደኞቼ ያው እንግዲህ ታውቃላችሁ copyright ስለሚይዝ ነው ሙዚቃ እኔ ሁሌ በድምጼ ማውራችሁ። Brand brand እየተባሉ ወርቆች አሉ ኢትዮጵያ ውስጥ፣ እናንተ ገዝታችሁ ኑ። በነገራችን ላይ እኔ ይሄን የያዝኳቸው ወርቆች የባህሬን ወርቆች ናቸው። አሁን እኔ ወርቅ የምገዛበት ቤት ወይም ደግሞ የምሸጥበት ቤት የአብስራ ወርቅ ይባላል። ቡታጅራ ውስጥ የትኛውም አካባቢ ሁኑ የአብስራ ብላችሁ ቡታጅራ ላይ ከሄዳችሁ እኔን ያቆኛል። እሷ ልካኝ ነው በሏቸው። በአሪፍ ዋጋ ነው የሚገዟችሁ ወርቃችሁ ማለት ነው። እና መግዛትም ስትፈልጉ እነሱ ጋር ሂዱ። የአረብ ሀገር የባህሬን ወርቅ እነሱ ጋር ታገኛላችሁ። ከዚህ በፊት የሆነ ጊዜ ስለ ወርቅ ተናግሬ ወርቅ ልገዛ ሄጄ የዚህ ቤት ስልክ አስቀምጬ ነበርና በጣም ብዙ እህቶቼ ፋሲካ ልካን ነው የመጣ ነው እያላችሁ ያመጣችሁትን ወርቅ በምርጥ ዋጋ ስትሸጡና ደውላችሁም ስትነግሩኝ ነበረና ያው የሚይዟቸው ወርቆች የውጭ ናቸው፣ የባህሬን ናቸው። እናንተ መግዛትም ስትፈልጉ ጋብቻ ሊሆን ይችላል፣ ስጦታ ሊሆን ይችላል፣ እዚህ ቤት መግዛት ትችላላችሁ እናንተ ማለት ነውና እና ወርቆቼ 10,000 ብር በማይሞላ ብር የገዛሁት ወርቅ ዛሬ 60,000 ብር ሲመዘንልኝ አንዱ ማመን አልቻልኩም ጓደኞቼ። በቃ እኔን አይታችሁ ተቀጡ። የአረብ ሀገር ሰልባጅ፣ የአረብ ሀገር ኮተት አታምጡ፣ ወርቃችሁን ይዛችሁ ኑ። እነዚህ ወርቆች ወላሂ አሁን ይሄ መሀል ጣቴ ላይ ያረኩት ናስር ነው የገዛልኝ፣ ቀለበት ያረገልኝ ማለት ነው። የተገዛው ግን 5,000 ብር ነው። አሁን ላይ 14,000 ብር ነው የተመዘነው። 2 ግራም ነው መሰለኝ እና በጣም ይቀንሳል። የውጭ ወርቅም ሲሆን የቀለበት የቃል ኪዳን ወርቅ ይቀንሳል ከሌሎቹ ከውጭ ሀገር ከሚገቡት ቅናሽ አለው። ገባችሁ? የቃል ኪዳን ወርቅ አይሸጥም። ባል የገዛ ወርቅ አይሸጥም። ግን እኔ ዝም ብዬ ነበር ያስመዘንኩትኝ። እና ጓደኞቼ እባካችሁ ወርቅ ይዛችሁ ኑ፣ ወርቅ ተጠቀሙ።